ጌታ ኢየሱስ ጌታ ነው። ኢየሱስ ይባረክ። ክብር ለጌታ ይሁን። ኢየሱስ ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አምልከናል፣ ጸልየናል። አሁን ደግሞ እግዚአብሔርን ቃል እናያለን። እግዚአብሔር የተባረከ ይሁን። ጌታ እንደረዳኝ በልቤ ያለውን የእግዚአብሔርን ሐሳብ ዛሬ እካፈላለሁ። እዚህም ባለን እንደተለመደውችንም ቪዲዮ ከየቦታው የምታዩ ጌታ እንደረዳ እግዚአብሔር ለክብሩ የተከላት የጽድቅ ዛፎች ቤተክርስቲያን በሲልቨር ስፕሪንግ downtown ሜሪላንድ በ Holiday Inn Express ሆቴል እንገኛለን። እሁድ፣ ሐሙስ ሁሌ እንደምናገረው ቅዳሜ ቅዳሜ በ WhatsApp እንዲሁ መልካም ጊዜ ጌታ እየሰጠን ነው። ከኢትዮጵያ አገልጋዮች ከ Europe እየገቡ የ WhatsApp ፕሮግራም አለን። ቅዳሜ በአሜሪካን ሀገር every Saturday 7 to 2 o'clock፣ 2:30 እናደርጋለን። እሁድ እሁድ ደግሞ ጌታ እንደረዳ በዚህ ስፍራ ከ 4:30 እስከ 6 አለን። ጌታ የተባረከ ይሁን። ዛሬ በልብ ያለውን ሀሳብ ጌታ ቢፈቅድና ብንኖር በዚች ከተማ ውስጥ ጌታ እንግዲህ ይሄ መቀባበልን አንዱ ቤተ ክርስቲያን ከአንዱ ጋር፣ አንዱ ወንድም ወይም አንዱ አገልጋይ ሌላውን ጸጋ የማክበር፣ አብሮ የመስራት የተሰረቀ spirit አለ። ሰይጣን በዚህ ዘመን በቤተ ክርስቲያን የሰራው ትልቅ advantage ያገኘበት ነገር ቢኖር ይሄ ነው። አምርሬ እናገራለሁ። መጽሐፍ ሲናገር ጌታ ኢየሱስ እኔና እናንተ አንድ እንደሆንን እነሱም አንድ ይሆኑ ዘንድ ብሎ ይሄ አንድነት፣ unity for one kingdom አብሮ መቆም በጣም በጣም አማራጭ የሌለው ጉዳይ ነው። ማንም ሰው የራሱን local church ኡን ይዞ መሮጥ ሳይሆን አንዳችን ከአንዳችን church፣ አንዱ አገልጋይ ከአንዱ አገልጋይ በፍቅር፣ በመከባበር፣ ጸጋን በማክበር ለእግዚአብሔር ክብር፣ ለኢየሱስ ክብር እንድንሮጥ እግዚአብሔር ይፈልጋል። እቺ ቤተ ክርስቲያን ርዕሷ እግዚአብሔር ለክብሩ መጠቀሚያ፣ ኢሳይያስ 61:3፣ እግዚአብሔር ለክብሩ መጠቀሚያ፣ ለክብራችን አይደለም፣ ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው ይላል። የተተከልነው በምድር ላይ እግዚአብሔር የቀባን ያስነሳል። ቤተ ክርስቲያንን የቀባ፣ እንደ ግል አገልጋዮች የተቀባ ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል ይላል ኢሳይያስ 61 ሲጀምር። ነገር ግን ቅባቱና የተጠራነው ነገር የተሰጠን ጸጋ እኔ ዳዊት ራሴን፣ አከሌ አበበ ራሱን ነቢይ ሐዋርያ ብለን ለማግዘፍ ለማግነን ሳይሆን ሰይጣን he doesn't care about that, no worries፣ ችግር የለበትም። ነገር ግን ኢየሱስን፣ ነገር ግን እግዚአብሔርን፣ የእግዚአብሔርን ወንጌል ስናከብር ሰይጣን አይመቸው። So ጌታ ቢፈቅድ በአንድ ቤተ ክርስቲያን ተጋብዣለሁ። እግዚአብሔር ይባረክ። አንድ ቅን ወንድም ስሙ መጥቀስ አልፈልግም። ተጋብዤ ለዛ ፕሮግራም እየተዘጋጀው ነው ራሴ። የዛሬ ሳምንት እሁድ እዚህ ቦታ ሌላ ሰው ያገለግላል። እኔ ወደዛ ሄጄ ደግሞ ጸጋን አካፍላለሁ በውስጥ ያለው ሌላ ቦታ። እግዚአብሔር ለዛ ፕሮግራም እየተዘጋጀው ትናንትና ምንድን ነው ማቀርበው መልእክት እያልኩ ስጸልይ ጌታ የሰጠኝ ቃል ይሄ ነው። እሱን ነው ከዚህ ልጀምረው ፈልጌያለሁ። ሁሉ ነገር ከቤት ሲሆን ጥሩ ነው። ክብር ለሱ ይሁን። ከቤታችን እንጀምራለን። ያም የእግዚአብሔር ቤት ነው፣ የኔም ቤት ነው። ክብር ለሱ ይሁን እና ጌታ ቢፈቅድ ብንኖር በዛ ቦታ አገለግላለሁ። ለዛ የተዘጋጀው ጌታ በመንፈሴ ላይ ሰሞኑን ያስቀመጠውን ሀሳብ ነው ይሄን ማካፍለው። በኢዮብ ወንጌል ላይ በመጽሐፍ ኢዮብ ምዕራፍ 26 ቁጥር 13 ላይ ያለውን ቃል አነባለሁ። ምዕራፍ 13፣ ከዛ ደግሞ አዲስ ኪዳን ላይ ሄድ ብዬ በኤፌሶን ላይ ያለን ቃል አነባለሁኝ። ክብር ለሱ ይሁን። ጌታ ኢየሱስ እወድሃለሁ፣ አባ አከብርሃለሁ። ያላንተ ምንም መናገር ምንም መስራት አንችልም፣ ቃልህ እንደሚል። አሁን በዚህ ቦታ ቆሜያለሁ፣ በዚህ ስፍራ በሕዝብ ፊት፣ በዚህም ቪዲዮ ለሚያዩ እግዚአብሔር ሆይ እኔን መልእክተኛ አድርገህ ታማኝ አድርገህ ለቆጠርከኝ ክብሩ ላንተ ይሁን። ነገር ግን አንተ ተናገር ጌታ ሆይ። ዮሐንስ እንዳለው እሱ ሊልቅ እሱ ሊከብር እኔ ላንስ እንዲል እግዚአብሔር ሆይ ዝቅ ባለ ማንነት ሆኜ ይሄንን ትልቁን ቅዱስን ቃልህን እናገራለሁ። በጌታ በኢየሱስ ስም ክብሩን አንተ ውሰድ። አሜን። ሃሌሉያ። እግዚአብሔር ይባረክ። ክብር ለሱ ይሁን። ኢዮብ 26 ቁጥር 13፣ በመንፈሱ ሰማያት ውበትን አገኙ። በመንፈሱ ሰማያት ውበትን አገኙ። የምፈልገው ቃል ነው የሚቀጥለው። እጁም በራሪውን እባብ ወጋችው ይላል። ክብር ለሱ ይሁን። እጁም በራሪውን እባብ ወጋችው። ክብር ለሱ ይሁን። የእግዚአብሔር እጅ፣ the hand of God በሚል ርዕስ ነው የምሰብከው። የእግዚአብሔር እጅ ምኑ? እጁ ማንን? በራሪውን፣ የሚበረው ክፉን።
በስራ ላይ የሚያለው ጠዋት ከማታ የሚሯራጠው እባቡን ወጋችው ይላል። ክብር ለእሱ ይሁን። ወጋችው፣ ያድናል ኢየሱስ በራሪውን እባብ። ሰማያት ምናየው ሰማያት ውበቱ በመንፈሱ ነው አለ። ያ ግን እንዳይሆን፣ ያ ነገር እንዳይሆን በመሃል ላይ ደግሞ በሰማይ ላይ የሚበር አለቃ ነኝ የሚሉ መናፍስቶች አሉ፣ እባቦች አሉ። እነሱን ደግሞ እጁ ምን ታረጋቸዋለች? ወጋችው ነው የሚለው። ተወጋቸዋለች አይደለም፣ ተወግተዋል። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እንደዚህ ብዬ አነባለሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መፈልገው ይሄ ነው። ቁጥር 12 መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህም ጨለማ ዓለም ገዢ ጋር በሰማያዊ ስፍራ ካሉ ከክፉ ሰራዊት መንፈሳዊ ሰራዊት ጋር ነው እንጂ። ከክፉ መንፈሳዊ ሰራዊት በሰማይ ላይ ያሉ የሚበሩ የእሱን ስራና ሐሳብ የሚያካሂዱ የቀን አጋኔኖች የሌሊት ደግሞ አጋንንቶች ተብሎ ስም የተሰጣቸው መጽሐፍ ሲናገር በመዝሙር ላይ ከቀን ጋኔን ከሌሊት አጋንንት ይጠብቅሃል ይላል። ክብር ለእሱ ይሁን። እነዚህ የሚበሩ ሌሊቱን ሰማይ ላይ የሚንቀሳቀሱ መናፍስቶችን የእግዚአብሔር እጅ ትወጋቸዋለች፣ ተወግታለች ነው የሚለው ኢዮብ። ክብር ለእሱ ይሁን። ርዕሴ የእግዚአብሔር እጅ ነው። እንደምንመለከተው ኢዮብ ታሪኩን እናውቃለን። ይሄን ቁጥር ላይ ስናየው literally የተናገረው ኢዮብ ምዕራፍ 26ን እኔ ማምነው ኢዮብ እንደጻፈው ነው እንደተናገረው እና ብዙ የሚያስደንቅን የእግዚአብሔርን ክብር እያወራ ሰማያት በመንፈሱ ውበትን አገኟል። ውበትን የሚሰጥ የእግዚአብሔር መንፈስ ነው። ውበት ለሌለው ነገር ውብ የሚያደርገው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ውበትን ለሰማያት ሰጠ ይልና ቀጥሎ በእጁም ይላል፣ እጁም በራሪውን እባብ ወጋችው ይላል። ክብር ለእሱ ይሁን። የሚበር በአየር ላይ ያሉ መናፍስቶች ነገሮች ወይ የሰው ነገር የህይወታችን ጉዳይ፣ የቤተ ክርስቲያን ነገር፣ የወንጌል ነገር ውበት እንዳያገኝ በዘመናት መካከል የሚሰሩ የአጋንንት መናፍስት መልእክተኞች፣ የዘር ማንዘር እና መልእክተኞች አሉ። መጽሐፍ ሲናገር ሐዋርያ ጳውሎስ ኤፌሶን ላይ ድንቅ በሆነ በመለኮታዊ መረዳትና መገለጥ በሰማይ ላይ የሚበሩ መናፍስቶች አሉ። ውጊያችን ከሰው ጋር አይደለም። በሰው ውስጥ ሆኖ ከሰው ጀርባ ሆኖ እግዚአብሔር እኛን ሐዋርያቶችን፣ እኛን ልጆቹን፣ እኛ ባሪያዎቹን ተጠቅሞ እንደሚሰራ ሁሉ በሰማይ ላይ ደግሞ የሚበሩ የሚተረማመሱ መልእክተኞች፣ የአጋንንት መልእክተኞች፣ እባቦች፣ ዘንዶዎች አሉ ይላል። ክብር ለእሱ ይሁን። ስለዚህ ውጊያችን እሱ ነው አለ። ከፍ ካሉ በሰማይ ላይ ያሉትን እነሱ ጋር ነው ውጊያችን። እነሱን የምንዋጋው በምንድን ነው? በእግዚአብሔር እጅ ነው። ሃሌሉያ! የእግዚአብሔር እጅ ክብር ለእሱ ይሁን። ምን ማለት ነው? የእግዚአብሔር እጅ ስንል ምን ማለት ነው? የእግዚአብሔር እጅ ስንል በመጽሐፍ ቅዱስ ስናጠና እነዚህ ሶስት ወሳኝ ነገሮችን እናያለን። ከዛም የበለጠ አለ። የእግዚአብሔር እጅ ስንል የእግዚአብሔር ኃይል ማለታችን ነው። የእግዚአብሔር እጅ በራሪውን እባብ፣ የእግዚአብሔር እጅ ስንል የእግዚአብሔር ኃይል ማለታችን ነው። ሁለተኛ የእግዚአብሔር እጅ ስንል የእግዚአብሔር ፍርድ፣ የእግዚአብሔር ፍርድ ማለታችን ነው። ሌላው የእግዚአብሔር እጅ ስንል የእግዚአብሔር ስራ፣ የእግዚአብሔር አደራረግ ማለታችን ነው። ሌላው የእግዚአብሔር እጅ ስንል የእግዚአብሔር ተአምር ማለታችን ነው። የእግዚአብሔር ድንቅ ማለታችን ነው። የእግዚአብሔር ጉልበት። ስለዚህ የእግዚአብሔር እጅ እያለን ስናወራ ኢዮብ የእግዚአብሔር እጅ በራሪውን እባብ ወጋችው ሲለን እየነገረን ያለው ስለ እግዚአብሔር ኃይል፣ የእግዚአብሔር ፍርድ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ታምር እየነገረን። በነገራችን ላይ የእግዚአብሔር እጅ የሚለው ቃል በመጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳን 1269 ጊዜ ተጠቅሷል። የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ የእግዚአብሔር ጣት የሚል ቃሎች ደጋግመው 1269 ጊዜ ተገልጸዋል። ክብር ለሱ ይሁን። ስለ እግዚአብሔር እጅ ስንመለከት ታላቅ በብሉይ ኪዳን ላይ 11 ጊዜ ድንቅና ታምራትን አድርጎ የእግዚአብሔር ድንቅና ታምራት ነው ብለናል። የእግዚአብሔር እጅ ማለት እግዚአብሔር ፈርዖን ሕዝቡን ለዘመናት ሲያስጨንቅ የነበረው የፈርዖንን ቤት 11 ጊዜ በበረታና በጸና ክንዱ አስጨንቆ ሕዝቡን ሲመራቸው፣ ሕዝቡን ወዳየላቸው ነገር እንዲሄዱ፣ እግዚአብሔር ወዳቀደላቸው ነገር እንዲሄዱ እግዚአብሔር እንዳደረገ መጽሐፍ ቅዱስ ይነግረናል። ለዚህ ነው በኢሳይያስ 51 ላይ ላነበው ፈልጋለሁ። ኢሳይያስ 51:9 ላይ ነቢዩ ኢሳይያስ ይሄንን በውዳሴም በአምልኮም መንፈስ በትንቢት መንፈስ ያለፈውን ዘመን ከእንደገና እንዲያስታውሱ ድንገት ሲናገር እናያለን። እንደዚህ ብሎ ይናገራል። ኢሳይያስ 51 ቁጥር 9፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ኃይልንም ልበስ። በቀደመው ወራት በጥንቱም ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውን የወጋ አንተ አይደለህም? ሕዝብህን የታላቁን ጥልቅ ውሃ ያደረግክ፣ የዳኑትንም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ አንተ አይደለህም? የእግዚአብሔር ክንድ ሆይ ተነስ እያለ እግዚአብሔር በእስራኤሎች ዘመን በቀይ ባህር ላይ እንዴት አድርጎ ግብፅን መንግስት የግብፅን ንጉሥ ፈርዖንን አስጨንቆ በገዛ ክንዱ በገዛ እጁ አዋርዶ ደቁሶ ሕዝቡን አስለቅቆ፣ እሱ ብቻ አይደለም፣ በሚተለቀቁበት ጊዜ ከፊታቸው ያለውን ባህር እያጠረቅ እያለ ኢሳይያስ በሚደንቅ ነገር ወደኋላ ብሉይ ኪዳን ላይ ቆሞ ትንቢት ይናገራል። ተነስ የእግዚአብሔር ክንድ ሆይ ተነስ፣ ዛሬም እንደ ጥንቱ የእግዚአብሔር እጆች ስራ ዛሬ እንደለመድከው ጠላቶችን እንደበተንክ አንተ አይደለም። ረዓብ የሚባል መልአክ አምላክ ነበረ። አንተ አይደለም የቆራረጥ ረዓብን የቆራረጥ ዘንዶውን የወጋ አንተ አይደለም? ዛሬም እግዚአብሔር እናገራለሁ። ከዚህ የትንቢት ቃል የተነሳ እግዚአብሔር በራሪውን እባብ በሕይወታችን ላይ እየተላላኩ ስማችንንና በነገራችን ላይ በጉዳያችን ላይ የሚበሩ ከዘር ማንዘር የሚመጡ። ለዚህ ነው አንዳንዴ በመገለጥ አገልግሎት አይታችሁ ከሆነ እኔ Europe ኖሬያለሁ ለ10 ዓመት። አገልጋዮች መጥቶ ሲያገለግሉ ራሴም ሳገለግል ማውቀው experience አለ። በዚህ ምድር እንግዲህ በስጋ በአካል ከሀገራችን ርቀን ያለ ነው አይደለም። ነገር ግን አንዳንዴ የእግዚአብሔር ክብር የእግዚአብሔር እጅ በጉባኤ ውስጥ ስትመጣ እግዚአብሔር የባረከው ጉባኤ ውስጥ ሃሌሉያ ይናፈቃል። ወገኖቼ አብዝተን እንጠይቅ የእግዚአብሔርን እጅ በቤቱ እንድትሰራ ዛሬም እንደ ቀድሞ ስራ እንዳለ ኢሳይያስ እንደለመነ ቤተ ክርስቲያን የእግዚአብሔር እጅ ያስፈልጋታል። ወገኖቼ የእግዚአብሔር እጅ በግል ሕይወታችን፣ በአገር ደረጃ፣ በቤተ ክርስቲያን ደረጃ በተለይ የእግዚአብሔር እጅ ያስፈልጋል ያስፈልጋል። ያለ እግዚአብሔር እጅ ምንም ማድረግ አይቻልም። የእግዚአብሔር እጅ ስትመጣ ግን የሚወጋውን ትወጋለች፣ የሚሰብረውን ትሰብራለች። ረዓብን የቆራረጥ ዘንዶውን የወጋ አንተ አይደለህም? አንተ አይደለህም ወይ? ጠላቶቻቸውን ወግተህ ባህሩን እያደረግክ ያሳለፍካቸው፣ miracle ተአምር እያረክ ተአምር ድንቅ እያደረግክ እየፈረድክ። የእግዚአብሔር እጅ ስንል የእግዚአብሔር ፍርድ ብለናል። የእግዚአብሔር ተአምር ብለናል። የእግዚአብሔር አሰራር ብለናል። ሃሌሉያ! የእግዚአብሔር እጅ ይሄንን represent ያደርጋል። The miracle of God, the work of God, the judgment of God, የእግዚአብሔር the hand of God ስትንቀሳቀስ ይሄንን በህዝብ ደረጃ፣ በግል ደረጃ፣ በቤተ ክርስቲያን ደረጃ እጁ መስራት ስትጀምር manifest ያደርጋል። ስለዚህ ነው ብዙ ጊዜ ከ experience አይታችሁ ከሆነ የእግዚአብሔር እጅ ስትሰራ አጋንንቶች መቋቋም ሲያቅታቸው ሲናዘዙ ይናገራሉ። የእናቷ የአባቷ የማመልከው ነው፣ ኢትዮጵያ ነው ማቃት፣ እሷ ነው ያስኳት እያለ ይናዘዛል። ለቆ ይወጣል። የእግዚአብሔር እጅ ስለሚወጋው ኢዮብ አለ በራሪውን እባብ እጁ ወጋችው አለ፣ ወጋችው። ሃሌሉያ! የተወጋ ይሁን። ዛሬ የኔን ህይወት የቅዱሳንን ህይወት የሚዋጋ የዘር ማንዘር መንፈስ ቢሆን የዚህ ምድር አለቃ በሰማይ ላይ የሚበሩ መናፍስቶች ሐዋርያው እንዳለ ውጊያችን ከስጋና ደም አይደለም ከአለቃና ስልጣናት ጋር፣ ነገር ግን የእግዚአብሔር እጅ፣ የእግዚአብሔር እጅ ትምጣ። ተነስ ዛሬም ስራ አለ። ተነስ እንደ ቀድሞ አለ ኢሳያስ። ለመነው እግዚአብሔር አምላክ እጅህን አንቀሳቅስ አለ። ዛሬም ትስራ እጅህ አለ። እጅ ታስፈልጋለች። ረዓብን የቆራረጠች ዘንዶውን የወጋች ያንተ እጅ። ለምን የእግዚአብሔር እጅ ያስፈልገናል? የእግዚአብሔር እጅ ለፈውስ ያስፈልገናል። ነገራችን ተፈውሶ እንዲቀር፣ ምድራችን፣ እህል ውሃችን፣ vision ኣችን ተፈውሶ እንዲቀር፣ አጋንንት ያበላሸውን ውበት እንዳያገኝ፣ እግዚአብሔር አስውቦ የሰጠንን ነገር የሚያበላሹ መናፍስቶች እንዲወጉ፣ ኃይል እንድናገኝ፣ ብርታት እንዲሆነን የእግዚአብሔር እጅ ታስፈልገናለች። የእግዚአብሔር እጅ ታስመልጠናለች። ለምን ኢሳይያስ ይኸው እየለመነው ነው እግዚአብሔር፣ ዛሬም ትስራ ያንተ እጅ አለ። ውጊያችን አለ ጳውሎስ ከስጋና ከደም ከሆነ ዋጋ የለንም፣ ከስረናል አለ። ይልቁኑ አለ በእግዚአብሔር መንፈስ በእግዚአብሔር እጅ የአጋንንትን አለቃና ስልጣናትን እየወጋን ስንጥል እየተወጉ ሲወድቁ ሰማዩ ይከፈታል፣ ሰማይ ይከፈታል። የእግዚአብሔር በረከት ወደ ሕዝቡ ይመጣል። የእግዚአብሔር ፈውስ ወደ ሕዝቡ ይሆናል፣ ወደ ምድሪቱ ይሆናል። ወገኖች ኃጢአትና ነው ድፍረት በእግዚአብሔር ቤት በሕዝቡ መሃል የሚፈሰው የእግዚአብሔር እጅ ሳትሰራ ስትቀር ነው። የእግዚአብሔር እጅ ግን ስትንቀሳቀስ ታስታውሳላችሁ። አንድ ጊዜ እግዚአብሔርን ደፈረ ንጉሱ ተነስቶ የእግዚአብሔር ቤት ውስጥ መንካት የሌለበትን በነገሥት መጽሐፍ ላይ መነካካት ጀመረ። መነካካት ጀመረ የእግዚአብሔርን ነገር። ቄስ ነው እሱ፣ ንጉሥ ነው። ክህነቱን ግን የእግዚአብሔርን ቤትንም የእግዚአብሔር አገልጋዮችንም ንቆ በትዕቢት ሄዶ ማጠን በጀመረ ጊዜ መጽሐፍ ቅዱስ ሲናገር እንደዚህ ይላል። የእግዚአብሔር ጣት literally ሰዎች አይኖቻቸው እያዩ የእግዚአብሔር ጣት መጻፍ ጀመረች በግድግዳ ላይ። በግድግዳ ላይ ጻፈች። ሰው ሁሉ እንደ ታምር wow ብሎ ጉድ ተብሎ መጽሐፍ ሲነግረን ያያል። ንጉሱ ካደረገው ድፍረት የተነሳ እንዳልኳችሁ የእግዚአብሔር እጅ ስንል የእግዚአብሔር ፍርድ ማለታችን። ለዚህ እግዚአብሔር ጻፈ። ጣት ወጥታ የሰው ልጅ እያየ እንደዚህ ይሄ እንደዚህ palm ኣችን ብቻ አምስቷን ብቻ እንዲህ ወጥታ ትጽፋለች። ማኔ ተቄ ፋሬስ፣ ማኔ ተቄ ፋሬስ ብሎ ጻፈ። በዕብራይስጥኛ ምን ማለት ነው? ቀለህ ተገኝተሃልና፣ እግዚአብሔር ፊት ቀለህ ተገኝተሃልና ናኩህ ማለት ነው ትርጉሙ። ሃሌሉያ! እግዚአብሔር ናቀ። በእግዚአብሔር ፊት ቀለህ ተገኝታ ማኔ ተቄ ፋሬስ ብላ ጻፈች። ሃሌሉያ! ዛሬ ወገኖቼ የእግዚአብሔር እጅ ስትንቀሳቀስ ማንም የእግዚአብሔር ቤት ላይ እንደፈለገ በርኩሰት፣ በውሸት፣ በማስመሰል እየተሰራ ያለ ድራማ አጋንንቶች በእግዚአብሔር ቤት አገልጋይ ከሚመስሉ ጀርባ። ለዚህ ነው ጳውሎስ ውጊያችን ከሰውና ከደም ጋር አይደለም፣ ጉዳዩ ከሰው ጋር አይደለም። አሉ አለቃና ስልጣን የሚባሉ የሚበሩ የአጋንንትን ስራ የሚያስፈጽሙ የእግዚአብሔርን ክብር የሚያጎሉ የሚነኩ እግዚአብሔር ጣት ይወጋቸዋል። ዘመኑ ነው፣ ይወጋሉ። ሃሌሉያ! ብዙዎች ኃይላቸውን ያጣሉ፣ እግዚአብሔር ያዋርዳል። ክብር ለሱ ይሁን። ለምን ያስፈልገናል? ለፈውስ ያስፈልገናል። ፈጠን ብዬ መዝችን ቃል ቀጥለዋለሁ። ለሳምንት እየተንደረደርኩ ነው። እዛም ሰብካለሁ፣ ደግሞ እቀጥለዋለሁ ይህንን ሐሳብ። ይህንን ቃል ይዘን ፈጠን ብዬ አንድ ክፍል እንመልከት። እግዚአብሔር ለሚፈራው ለባሪያው ለኢዮብ የተናገረው ቃል መዝሙር 89 በጣም የምወደው ቃል ነው። 89 20 23ን ፈጠን ብዬ አነባለሁ። መዝሙር 89 ለምትጽፉ መዝሙር 89 ከ20 እስከ 23 የሚያስደንቅ ቃል። ለምን የእግዚአብሔር ጣት ያስፈልገናል? እግዚአብሔር ለሚፈሩት ሕዝብ፣ እግዚአብሔር በቅድስና ለምናመልከው እጁን ይልካል። እጁ ትንቀሳቀሳለች፣ እጁ ትሰራለች፣ በጽድቅ ትፈርዳለች፣ ታላቅን ስራ ታደርጋለች። ለእግዚአብሔር ሰው የተባለውን እንስማ። መዝሙር 89 20 23 እንዲህ ይላል፣ ባሪያዬ ዳዊትን አገኘሁት፣ ቅዱስንም ዘይት ቀባሁት። ባሪያዬ ዳዊትን አገኘሁት፣ ቅዱስንም ዘይቴን ቀባሁት። መንፈስ ብቻ አይደለም፣ የእግዚአብሔር መንፈስ ያስፈልጋል። እሱም አንዱ የእግዚአብሔር ኃይል ነው። ነገር ግን እንደዚህ የሚል ቃል እናያለን። እጄ ትረዳዋለች፣ ክንዴ ታጸናዋለች፣ ጠላት በእርሱ አይጠቀምም። የእግዚአብሔር ክንድ ልታጸና፣ እግዚአብሔር እጅ ልትደግፈን። ለምን የእግዚአብሔር እጅ? የእግዚአብሔር እጅ ስለምትደግፍ፣ የእግዚአብሔር እጅ በደከምንበት ጊዜ ደግፋ ስለምታቆማ፣ ለምንሰራው ነገር ስለምትረዳ፣ እጄ ትረዳዋለች፣ ክንዴ ትደግፈዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ መከራን አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ። የእግዚአብሔር እጅ ለምን ታስፈልጋለች? ጠላቶቻችንን እባቦችን፣ ዘንዶውን ወግታ ልታጠፋ፣ እኛን ልታጸና፣ ልታበረታ፣ ጠላት በእኛ እንዳይጠቀም፣ እድል እንዳያገኝ፣ ደስ እንዳይለው፣ እግዚአብሔር ላይ አጉረምርመን ጠላት በእርሱ እንዳይጠቀም፣ እግዚአብሔር ላይ ለማማረር እንዳንሆን እንዳይጠቀምበት እጄ ትረዳዋለች፣ ክንዴም ትደግፈዋለች። ክፉ በእርሱ አይጠቀምም፣ የዓመፅ ልጅ በደልን አይጨምርበትም። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር እጅ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። በእውነት በዚህ ዘመን በሕይወታችን ላይ የእግዚአብሔርን ክንድ የእግዚአብሔርን እጅ እንለምን። ወገኖቼ የእግዚአብሔር እጅ ታስፈልጋለች። የእግዚአብሔር ጣት ታስፈልገናል። ጠላትን የምትደቁስ፣ መናፍስቶችን የምትወጋ፣ የምትሰብር፣ የምትቆራረጥ፣ ራብን የቆራረጥክ፣ ዘንዶን የወጋ አንተ አይደለህም። የተወጋ ይሁን ዛሬ በሕይወታችን ዙሪያ ያለ የትኛውም የክፋት ስራ የወደቀ የፈረሰ ይሁን። ክብር ለአማኑኤል ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር እጅ፣ የእግዚአብሔር እጅ ሆይ ተነስ፣ እንደ ቀድሞ ተነስ፣ ስራ። እግዚአብሔር እጁን ይላክልን። እግዚአብሔር እጁን በቤተ ክርስቲያን፣ በምድራችን ላይ፣ በሕይወታችን ላይ እጁን ይላክ። የእጁን ስራ ይገለጥ። የእግዚአብሔር እጅ፣ የእግዚአብሔር ተአምር፣ የእግዚአብሔር ስራ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን፣ የእግዚአብሔር ፍርድ። ሃሌሉያ! 1200 ይህን ሳጠና 1269 ጊዜ የእግዚአብሔር እጅ፣ የእግዚአብሔር ክንድ የሚል በመጽሐፋችን ላይ ተቀምጧል። ወሳኝ ነገር ነው። መናፍስቶች የእግዚአብሔር እጅ ስትመጣ የእግዚአብሔርን እጅ መቋቋም አይችሉም። የክፉዎች ኃይል በእግዚአብሔር እጅ ይቀልጣል። የበሽታ፣ የደዌ፣ የትኛውም አይነት በሽታ፣ የትኛውም አይነት የአጋንንት ሟርት ድግምት የእግዚአብሔር እጅ ሲመጣ መቋቋም አይችልም። ይወጋል፣ ይቆራረጣል፣ ይሰባበራል፣ ይለቃል። ሃሌሉያ! ኢየሱስ ጌታ። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ክንድ ተነስ እያለን ሰሞኑን በጉዳያችን ላይ እንጣ። መልእክቱ ይሄ ነው። መልእክቴ የእግዚአብሔር እጅ፣ የእግዚአብሔር እጅ በሕይወትህ ይምጣ፣ በቤተ ክርስቲያን ይምጣ፣ በቤታችን ይምጣ፣ በጤንነት ጉዳይ ላይ ትምጣ። በናዝሬቱ በኢየሱስ ስም ባረኳችሁ በእግዚአብሔር ቃል አሜን። ኢየሱስ ጌታ።